በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ፍጹም እስከ ሞት ድረስ በወደደንና ባከበረን በኢየሱስ ክርስቶስ ስም በያላችሁበት ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። መመስገን የባህሪው መመስገን የጌትነቱ የሆነ የአባቶቻችን አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። እግዚአብሔር እንደወደደና እግዚአብሔር እንደፈቀደ በዛሬው ትምህርታችን የቅዱስ ጋብቻ ዓላማ ምን እንደሆነ እነጋገራለን። ቅዱስ ጋብቻ ዓላማን ከማየታችን በፊት ጋብቻ ምን ማለት ነው የሚለውን ስንመለከት ብዙ ትርጉም ሊኖረው ይችላል። ከእነዚህም መካከል የተወሰነውን ብንመለከት ጋብቻ ማለት አንድ ወንድና አንድ ሴት በስሜት፣ በአእምሮ፣ በመንፈሳዊ አንድነት ውስጥ አካሎቻቸውንና መንፈሳቸውን በማያያዝና በማጣመር የሚኖሩት የሕይወት መጋራት ነው ማለት። ጋብቻ አንድ ወንድና አንድ ሴት ወይም ሁለቱ ሰዎች ቀሪ ሕይወታቸውን አብረው ለማለፍ ስምምነት ላይ የሚደርሱት ሕይወት ጋብቻ ይባላል ማለት ነው። ጋብቻ ማለት የራስ ወዳድነት ስሜትን የምንተውበት፣ ከእኔ ወደ እኛ የሚቀየርበት ሕይወት ጋብቻ በመባል ይታወቃል ማለት። ከዚህም በላይ ጋብቻ ክቡርና ቅዱስ ነው። ክቡርና ቅዱስ ከመሆኑም ባሻገር በዚህ በቅዱስ ጋብቻ ለሀገር ለወገን የሚጠቅሙ፣ ለቤተ ክርስቲያን የሚበጁ፣ ለትውልድ አለኝታና ተስፋ የሚሆኑ መልካም ፍሬዎችን የምናፈራበት ሕይወት ነው ማለት ነው። መልካም ፍሬዎችን የምናፈራበት ሕይወት ነው። ከቅዱስ ጋብቻ መሪዎች ይፈራሉ፣ መልካም መሪዎች ይፈራሉ። ከቅዱስ ጋብቻ ካህናትን ይወጣሉ። ከቅዱስ ጋብቻ ነገስታት ይፈራሉ፣ ነገስታት ይወጣሉ። ቅዱሳንን ማፍራት ይቻላል። ከማን? ከቅዱስ ጋብቻ። ስለዚህ ጋብቻ ክቡርና ቅዱስ ነው የሚባለውም ለዚያ ነው ማለት ነው። እግዚአብሔርን የሚፈሩና እግዚአብሔርን የሚያምኑ እነዚህ ትሩፋቶች እንዳሉ፣ ከጋብቻ እነዚህ ትሩፋቶች እንዳሉ በመልካም ስራና በጥንቃቄ እንዲኖሩ ይህንን አስረግጦ ማስረዳት ማሳወቅ ያስፈልጋል ማለት ነው። ጋብቻ ማለት ይህ ከሆነ የቅዱስ ጋብቻ የራሱ የሆነ ዓላማ አለው። በእውነቱ በክርስትና ሕይወት የምንኖር ስንቶቻችን ለማግባት ተዘጋጀን? ካገባን በኋላም ቢሆን የጋብቻ ዓላማ ስንቶቻችን ገብቶን ነው? ስንቶቻችን ተረድተነዋል? የጋብቻ ዓላማው ስንቶቻችን ገብቶን ተረድተነው እየኖርን ነው? ቅዱስ ጋብቻ የራሱ የሆነ ዓላማ፣ የራሱ የሆነ የምንከተለው መርህ አለው ማለት ነው። ቅዱስ ጋብቻ ዓላማ ውስጥ የመጀመሪያው የጋብቻ ዓላማ ለመረዳዳት ነው። ለመረዳዳት፣ በፍቅር ለመኖር፣ ለመተሳሰብ፣ ለመረዳዳት ነው። ይህም ደግሞ ፈቃድ እግዚአብሔር ያለበት፣ በእግዚአብሔር ፈቃድ የተመሰረተ የጋብቻ ትልቁ ዓላማ መረዳዳት፣ መፈቃቀር፣ መተሳሰብ ነው። ጋብቻ ፍቅር ነው። በመሆኑም በፍቅር ጸብ የለም፣ ራስ ወዳድነት የለም። ጋብቻ አንተ ትብስ፣ አንቺ ትብሽ፣ ያንቺ ይቅደም፣ ያንተ ይቅደም በመባባል በትዕግስትና ይቅርታ በተሞላበት ልብ የሚኖሩት ሕይወት ነው ማለት ነው። የሚኖሩት ሕይወት ነው ማለት ነው። ይህም መጽሐፍ ቅዱሳዊ ነው። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 18 ላይ ስንመለከት እግዚአብሔር አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለታል ይላል። እንፍጠርለታል። ስለዚህ በኦሪት ዘፍጥረት ላይ ምዕራፍ 2 ቁጥር 18 ላይ እንደተመለከትነው ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብሎ እግዚአብሔር የምትረዳንን እርሱ እንዳዘጋጀልን። ስለዚህ የጋብቻ ዓላማው ለመረዳዳት፣ በፍቅር አብሮ ለመኖር፣ ለመተሳሰብ ነው ማለት ነው። ጋብቻ ከብቸኝነት ሕይወት ነፃ ሆኖ ከምትመቸው ረዳት ጋር አብሮ መኖር ነው ማለት ነው። አብሮ መኖር ነው ማለት ነው። ጠቢቡ ሰለሞን በዚህ በመጽሐፈ ምሳሌ ምዕራፍ 19 ከቁጥር 4 ላይ እንዲህ ይለናል፣ ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ። ምናለ? ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ከእግዚአብሔር ዘንድ ናት። እውነት ነው። ምናልባት ሀብት፣ ንብረት፣ ወርቅ፣ ገንዘብ ከእናትና አባቶቻችን ልናገኝ እንችል ይሆናል። አስተዋይ ሚስት፣ አስተዋይ ሴት፣ ቤትን የምትመራ፣ ከጎን ሆና የምትደግፍ አስተዋይ ሚስት ግን ከምንድን ናት ይለናል መጽሐፍ ጠቢቡ ሰለሞን፣ ከእግዚአብሔር ዘንድ ናት ይላል። ከእግዚአብሔር ዘንድ ናት ይላል። ሐዋርያው ቅዱስ ጳውሎስም በዚህ በኤፌሶን ምዕራፍ 5 ከቁጥር 31 ላይ ሰው አባትና እናቱን ይተዋን፣ ከሚስቱ ጋር ይተባበራን፣ ሁለቱም አንድ ስጋ ይሆናሉ ይለናል። ይህ ምስጢር ታላቅ ነው ይላል። ቅዱስ ጳውሎስ እንደተናገረው ይህ ምስጢር ታላቅ ነው ይላል። ሙሽራውና ሙሽሪት ጸሎተ ተክሊል ወይም ጸሎተ ማስባን ከተደገመላቸው በኋላ በቅዱስ ስጋውና በክቡር ደሙ አንድ ይሆናሉ። ከተዋሃዱም በኋላ አንድ ስጋም ይሆናሉ። አንድ ስጋ ይሆናሉ እንጂ ሁለት አይባሉም ይላል። እነዚህ አንድ የሆኑ፣ እነዚህ በቅዱስ ጋብቻ የተጣመሩ፣ እነዚህ ሁለቱ አንድ የሆኑ ሰዎች በጋብቻ ውስጥ ሲኖሩ አንድ ናቸውና በዚህ በትዳር ውስጥ ሲኖሩ በትዳር መከባበር ያስፈልጋል። ማለት መከባበር ያስፈልጋል። መቻቻል ያስፈልጋል። መቻቻል ግድ ይላል። ትዳር አስተዋይነትን ይጠይቃል። ትዳር አርቆ ሐሳቢነትን ይጠይቃል። ለምን? አንደኛው ቢከፋው ሌላኛው ከጎን ሆኖ መደገፍ ያስፈልጋል። ትዳር አስተዋይነትን ይጠይቃል። ትዳር አርቆ ሐሳቢነትን ይጠይቃል። በእግዚአብሔር ፊት የገቡትን ቃል ኪዳን ማሰብ ያስፈልጋል ማለት ነው። ለመልካም ቤተሰብ መመስረት ምክንያት የሚሆኑ እነዚህ ባለትዳሮች እርስ በርሳቸው በመከባበር የሚኖሩት መልካም ኑሯቸው ለልጆቻቸው፣ ለዘመዶቻቸው፣ ለአዝማዶቻቸው ሰላም መሆንና ለትዳር ጽናት ወሳኝ ስለሆነ እርስ በርስ አንዱ ለሌላው ማከናወን የሚገባውን መርዳትና ማከናወን የሚገባውን ቀድሞ ማድረግ መቻል አለበት ማለት ነው። ሐዋርያው ቅዱስ ጳውሎስ አሁንም እንዲህ ይላል፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሏን የሚያድን እንደሆነ ባል የሚስቱ ራስ ነው ይላል። በዚህ በኤፌሶን ምዕራፍ 5 ከቁጥር 22 ላይ እንዲህ ተብሎ ተጽፏል ማለት ነው። ባሏ የቤተሰቡ ራስ ወይም የበላይ እንደሆነ ተረድታ ማክበር መገዛት ይገባል ማለት ነው። ይኸውም ሳራ አብርሃምን ጌታዬ እያለች ትገዛ እንደነበረው ይህንንም ሐዋርያው ቅዱስ ጴጥሮስ በቀደመ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበር። እንዲሁም ሳራ ለአብርሃም ጌታዬ ብላ እየጠራችው ትታዘዝለታለች። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ነገር ብታደርጉ ልጆቿ ትሆናላችሁ፣ ልጆቿ ናችሁ በማለት አስቀምጦልናል ማለት ነው። ሴት የተፈጠረችበት አንዱ ዓላማው ረዳት እንድትሆነው፣ ባሏን በስራው ሁሉ በመውጣትና በመግባቱ ከጎኑ ሆና እንድትረዳው እንድትደግፈው መሆኑን ይህን መረዳት ያስፈልጋል። ዓላማውን በአግባቡ ማወቅ ያስፈልጋል። ይህንን በመረዳት ሴት ልጅ ባሏን መርዳት ይገባታል ማለት ነው። ሴት ልጅ ባሏን መርዳት ይገባታል። መርዳት ሲባል እርሱ ብቻውን ለቤተሰቡ እንዳይጨነቅ፣ ስለ ቤተሰቡ እንዳይጨነቅ ሀሳቡን በመለገስ ቤቱን መምራት የጋራቸው መሆኑን በተግባር ማሳየት ማለት ነው። አንዳንድ ሚስቶች ባሎቻቸው ወጥተው ወርደው ያመጡትን ከተቀበሉ በኋላ በአግባቡ መያዝ ሲገባቸው በሆነውም ባልሆነውም በማባከን የኑሮ ሚዛን ስለሚያዛቡ ወጪን በተመለከተ በባሎቻቸው ላይ ጫና እንዲፈጠር የሚያደርጉ ብዙ ሴቶች አሉ። ባል እየተጨነቀ እነርሱ ግን የጎረቤት ኑሮን እየተመለከቱ እንደነ እገሌ ካላኖርከኝ፣ እንደ እገሌ ካልሆነ፣ እንደ ጎረቤቶቻችን ካልሆነ፣ ይህንን ገዝተህ ካላመጣ፣ ይህንን ካልሰጠኸኝ በሚል እየተጨቃጨቁ የትዳርን ሰላም የሚያደፈርሱ፣ ባሎቻቸውን በስራ ጉዳይ ተበሳጭተው ሲገቡ በሌላ ማህበራዊ ጉዳይ ሲጨነቁ አይተው በማማከር እንደ ጥሩ ባለንጀራ ሆነው ከማጽናናት ይልቅ ሌላ ጭንቀት የሚፈጥሩ አሉና ትዳር ምን እንደሆነ ዓላማውን መረዳት ያስፈልጋል። መንፈሳዊት ሴት ግን እንደዚህ በማድረግ ፈንታ ባሏን በውስጥም በውጭም በኑሮ ሁሉ ረዳት ልትሆነው ይገባል ማለት ረዳት ልትሆነው ይገባል። ሚስት ከባሏ ጋር ስትኖር በእያንዳንዱ የኑሮ ሂደታቸው በግል ጽናት መነጋገር ይኖርባቸዋል። ከሌሎች አካላት ከወላጆቻቸው፣ ከልጆቻቸው፣ ከጎረቤቶቻቸው ጋር ሁነው ስለ እርሱ ከመነጋገር ስለ እርሱ ከማውራት ይልቅ እርሱን ፊት ለፊት በማነጋገር ኑሯቸውን በመመካከር መምራት ይገባል ማለት። ባልም ለሚስቱ የክርስቶስ ሙሽራ ለሆነች ቤተ ክርስቲያን ምሳሌ የሆነች ክርስቶስ ቤተ ክርስቲያንን እንደወደዳት ባሏ ሊወዳት ይገባል። ድካሟን ተመልክቶ ሊያግዛት ይገባል። በጉዟቸው ወቅት ብታጠፋ እንኳን ሊታገሳት ይገባል ማለት ማክበር ይኖርበታል ማለት። አብርሃም ሳራን እመቤቴ ይላት ነው። ይህንን ይላት የነበረው በዘመናችን የሴቶች መብት ለማስከበር እንደተቋቋመው ድርጅት አይነት እንቅስቃሴ እንደዚህ አይነቱን ፈርቶ አልነበረም። ወይም ደግሞ ሳራ በእውቀት በሀብት በልጣው ተገኝታ ሳይሆን፣ ነገር ግን ይህ አባት ለሳራ የተለየ አክብሮት ስለነበረው ሴት ክብርት ፍጥረት መሆኗን በመረዳቱ ነው። ማን? አብርሃም። የአብርሃምና የሳራን ሕይወት እየተመለከትን ትዳራችንን የምንመራ ከሆነ እንደ ይስሐቅ ለፈጣሪውና ለቤተሰቦቹ ታዛዥ የሆነ ቤተሰብ ማግኘት ይቻላል ማለት ነው። ልጅን መውለድ ይቻላል። የጎን አጥንት በማውጣት ሴትን የፈጠረው አምጥቶ ረዳት እንድትሆነው የሰጠው እግዚአብሔር በመሆኑ ሴትን ማክበር የእግዚአብሔርን ስጦታ ማክበር መሆኑን መረዳት ያስፈልጋል። ጠቢቡ ሰሎሞንም ቤትና ባለጸግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ያለውም ለዚህም ነው እኮ ለዚህም ነው። ስለዚህ የትዳር አንደኛው ዓላማ መረዳዳት ነው ማለት ነው። መረዳዳትን በአግባቡ ማወቅ ያስፈልጋል። ከአብርሃምና ከሳራ መመልከት ያስፈልጋል ማለት ነው። ሁለተኛው የቅዱስ ጋብቻ ዋናው ዓላማ ሁለተኛው ዘርን መተካት ወይም ፍሬን ማፍራት ነው ማለት ነው። በዚህ በኦሪት ዘፍጥረት ምዕራፍ 1 ከቁጥር 28 ጀምሮ ስንመለከት እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ሰው ተፈጠረ፣ ወንድና ሴት አድርጎ ፈጠራቸው ይለናል። እግዚአብሔርም ባረካቸው እንዲህም አላቸው ይላል። ምን አላቸው ይላል? ብዙ ተባዙ፣ ምድርን ሙሏት፣ ምድርን ግዟት በማለት የኖህ ልጆችን ጋብቻ እግዚአብሔር ምን አለ? ባረከላቸው፣ ባረከላቸው ፍሬ እንዲያፈሩ ዘራቸው እንዲባረክ ምድርን እንዲሞሏት ባረከላቸው ይላል። ይህ መባዛት ምንም እንኳን እንስሳት ከሚባዙበት ጋር ቢመሳሰልም ይህ መባዛት ግን የተለየ የተከበረ ነው። ለምን? በስሜት ብቻ ሳይሆን በእውቀት የሚመሰረት ስለሆነ። ለምን? በእግዚአብሔር መባረክ የሚመሰረት ስለሆነ። ለምን? እግዚአብሔር አንድ ያደረገውን ሰው የማይለየው ስለሆነ። ከዚህ መባዛት የሚገኘው ፍሬ እግዚአብሔር ስጦታዎች ስለሆኑ ነቢዩ እግዚአብሔር ልበ አምላክ ዳዊት በዚህ በመዝሙር 126 ላይ ልጆች የእግዚአብሔር ስጦታዎች መሆናቸውን ይነግረናል፣ ያስተምረናል። ከእንዲህ ከቅዱስ ጋብቻ የሚገኙት የእግዚአብሔር ገንዘቦች በመሆናቸው በአርአያውና በአምሳሉ የፈጠራቸው ስለሚሆኑ እና የከበሩ የመንግስት ወራሾች የሚሆኑ የሚገኙበት ቅድስናው ተካፋይ የሚሆኑ የንጽህናው ተካፋይ የሚሆኑ አጠቃላይ የመንግስተ ሰማያት ወራሾች የመንግስት ተካፋዮች የሚሆኑ የሚገኙበት መባዛት ስለሆነ ጋብቻ ቅዱስ ነው ማለት ነው። የጋብቻው ዓላማ ዘርን መተካት ወይም ፍሬን ማፍራት ነው ማለት ነው። ማፍራት ማለት ከዚህ ከተቀደሰ ጋብቻ የተቀደሱ ልጆች ስለሚገኙ ማለት ነው። ሶስተኛው የቅዱስ ጋብቻ ዓላማው ከፍትወት ጾር ወይም ከዝሙት ለመጠበቅ ነው ማለት ነው። ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 13 ላይ በክርስትና ከጋብቻ በፊትም ሆነ ከጋብቻ በኋላ ያልተፈቀደ ግብረ ሥጋ ግንኙነት ሁሉ ዝሙት ነው ይለናል። ዝሙት ነው። ስጋ ግን ለጌታው ነው እንጂ ለዝሙት አይደለም። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? የክርስቶስን ብልቶች ወስዳችሁ የጋለሞታ ብልቶች ታደርጋላችሁን? አይገባም፣ አይገባም ይለናል ሐዋርያው ቅዱስ ጳውሎስ። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና ከጌታ ጋር ግን የሚተባበር አንድ መንፈስ ነው ይለናል። ከዝሙት ሽሹ፣ ከዝሙት ራቁ። ስለዚህ ጋብቻ ቅዱስ ጋብቻ ከፍትወት ጾር ወይም ከዝሙት ለመዳን አንደኛውና ዋነኛው ነው ማለት ነው። የቅዱስ ጋብቻ ዓላማው አንደኛውና ዋነኛው ነው ማለት ነው። ዝሙትን የሚሰራ በገዛ ስጋው ላይ ኃጢአትን ይሰራል ይለናል። ጠቢቡ ሰለሞንም ከአመንዝራ ሴት ጋር የሚዘሙት ግን አእምሮ የጎደለው ነው፣ አእምሮ የጎደለው ነው። ይህን የሚያደርግ ይላል፣ ይህን የሚያደርግ ነፍሱን ያጠፋታል ይላል፣ ነፍሱን ያጠፋታል ይለናል። ስለዚህ የቅዱስ ጋብቻ ዋና ዋና ዓላማዎች የሚባሉት አንደኛ ለመረዳዳት፣ ሁለተኛ ዘርን ለመተካት፣ ሶስተኛ ከፍትወት ጾር ወይም ከዝሙት ለመዳን የቅዱስ ጋብቻ ዓላማ እነዚህ ናቸው ማለት እነዚህ ናቸው ማለት። በትዳር ዓለም ወይም በቅዱስ ጋብቻ ስንኖር ልንከተላቸው የሚገባ መርሆች ወይም ቅድስት ቤተክርስቲያን ያስቀመጠችልን መመሪያዎች ወይም ሕጎች አሉ ማለት ነው። እነሱን አጠር አድርገን ለመመልከት ያህል ሁለቱም ከመጋባታቸው በፊት ጋብቻን ከመመስረታቸው በፊት ቤተክርስቲያን ምን ታስተምረናለች? ቤተክርስቲያን ምን ትነግረናለች? ሁለቱም ወንዱ ለአቅመ አዳም ሴቷ ለአቅመ ሔዋን የደረሱ መሆን አለባቸው፣ የደረሱ መሆን አለባቸው። በተጨማሪም አምነውበት ያለማንም ጣልቃ ገብነት ተፈቃቅደው ተዋደው ተፈቃቅረው ሲቀርቡ መሆን እንደሚገባ ቅድስት ቤተክርስቲያን ታስተምረናለች፣ ትነግረናለች። ሲጋቡም በሚጋቡበት ጊዜ በሚኖሩበት አጥቢያ ቤተክርስቲያን ተጋቢዎች በራሳቸው ፍላጎት አምነውና ወደው ሲያደርጉት በአጥቢያው ላይ ጸሎት ከተደረገላቸው በኋላ በአጥቢያው ላይ አዋጅ ይነገራል ማለት አዋጅ ይነገራል። ከዕድሜ ገደብ ቀጥሎ ሊታወቅ የሚገባው ተጋቢዎች ስለ ጋብቻ ክብርና በትዳር በሚኖርበት ጊዜ ጋብቻ ምን ያህል ክቡር እንደሆነ፣ ጋብቻ ምን ያህል ቅዱስ እንደሆነ፣ ጋብቻ በሁሉ ዘንድ ክቡር እንደሆነ፣ ጋብቻ ቅዱስ እንደሆነ፣ ጋብቻ ንጹሕ እንደሆነ ቅድስት ቤተ ክርስቲያን አስቀድማ ታስተምራለች፣ አስቀድማ ትናገራለች። በንስሐ አባቶቻቸው ዘንድ ሰፊ ትምህርት ይወስዳሉ ማለት ነው። ስለ ጋብቻ አስቀድመው በሰፊ ትምህርትን ይወስዳሉ። በተጨማሪም ባልና ሚስት ከተጋቡ በኋላ መፋታት እንደሌለ፣ መለያየት እንደሌለ ቅድስት ቤተክርስቲያን አስቀድማ ታስተምራለች። ባልና ሚስት በልዩ ልዩ ዓለማዊ ምክንያቶች መፋታት እንደማይገባ፣ ቃል ኪዳናቸውን ማፍረስ እንደማይገባቸው ቅድስት ቤተክርስቲያን ታስተምራለች፣ አስቀድማ ትናገራለች ማለት ነው። ጋብቻ አንድ በአንድ ይጸናል እንጂ ሁለተኛ ቁጥር አይነካም። ይህም ማለት አንድ ወንድ አንድ ሴት፣ ለአንድ ሴት አንድ ወንድ እንጂ ለአንድ ወንድ ሁለት ሴት ወይም ለአንድ ሴት ሁለት ወንድ እንደማይፈቀድ ቅድስት ቤተክርስቲያን ታስተምራለች። ቅድስት ቤተክርስቲያን ይህ የቤተ ክርስቲያን መርህ ነው ማለት ነው፣ መመሪያ ነው። ሁለቱም ባለትዳሮች ባል ለሚስቱ፣ ሚስት ለባሏ እንድታደርግለት ወይም እንዲያደርግላት የሚገባው ሁሉ መጠበቅ ይኖራል፣ መጠበቅ ይኖርባቸዋል። ይህን አውቀው መጋባት ነው። አጠቃላይ ባል ለሚስቱ ማድረግ እስከቻለ ድረስ የምትፈልገውን ሁሉ ማድረግ አለበት ማለት ነው። ሴትም ለባሏ የሚገባውን ማድረግ የሚጠበቅባትን እስከምችለው ድረስ ማድረግ ይጠበቅባታል ማለት ነው። ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 7 ላይ ይህንን ያስቀምጥልናል። ባሏ ያዘዛትን ልትፈጽምለት እንጂ በባሏ ላይ የሌላ ትእዛዝ ፈጻሚ ልትሆን የወደደችውን ልታደርግ በራሷ ላይ ስልጣን የላትም ይላል። ወንዱም እንዲሁ ይላል። በጋብቻ ስንኖር ይህንን ማወቅ ያስፈልጋልና አምላካችን እግዚአብሔር የሁላችንም ጋብቻችን እንዲባርክልን የአምላካችን የልዑል እግዚአብሔር ቸርነቱ የእናታችን የድንግል ማርያም አማላጅነቱ አይለየን። ይቆየን።